የሉም። በመጀመሪያ ያው ታጋይ ከቤራዎችን ማስተዋወቅ ስላለብኝ በግል በግል የምንታገል እንዳይመስላችሁ፣ ከጀርባ እንደምንደዋወል፣ እንደምንገናኝ፣ በአንዳንድ ጉዳዮች ላይ መረጃ እንደምንቀባበል እንድታውቁም ጭምር ስለሆነ እነ ከቤራ ማንንም ከቤራ የትና የትን ይዤ ሲገባ እንዲሁም ደግሞ ከቤራ ሲሳይንም ይዤ የገባሁት በዚህ ሁኔታ ነውና እኔ ብቻ አይደለሁም። አንዳንድ ጊዜ እንዳንተ ያለ አምስት ቢኖር ትላላችሁ፣ 50 አለ፣ 100 አለ፣ ብዙ አለ በጣም ማለት ነው። ላይ ሞግማይም ስለማታውቁ ነው። ስለዚህ እንድታውቁ ደግሞ እኔ ይዤ እመጣለሁ ማለት ነው። ይዤ እየመጣሁ እንደዚህ አስተዋውቃለሁ። እናንተ ደግሞ የሀዲያ ልጆች እጃችሁን subscribe ማድረግ፣ like ማድረግ፣ በጣት ብቻ ተነክቶ የሚደረገውን ነገር እጃችሁን እንደ ካንጋሮ እጅ በማሳጠር ምንድን ነው የሚባለው? ይሄ አለማበረታታት፣ ሰውን አለማበረታታት፣ ሰው ገብቶ ዩቱብ ላይም ፌስቡክ ላይም ጽሁፍም ሆነ ቪዲዮ እንዳይሰራ የሚያደርገው አንተባበርም፣ subscribe አናደርግም፣ like አናደርግም፣ follow አናደርግም፣ አናበረታታም፣ comment እንኳን መስጠት ይከብድናል። ፍጥጥ ብለን ዝም ብለን ነው የምንታዘበውና እርግማን ነው በነገራችን ላይ። እና አሁን ይህን ማድረግ የሚችሉት ከእርግማን ነፃ የወጡ፣ curse free የሆኑ ናቸው። ማለት እርግማኑ ያለቀባቸው። ሀዲያ ላይ የሆነ የምን እርግማን እንዳለ I don't know። ሀዲያ ላይ እርግማን አለ ብዬ አላምንም፣ ግን እንዲህ ያሉ ነገሮች ላይ ንቁ መሆን አለብን ብዬ አስባለሁ። የ awareness ችግር ነው ብዬ ስለሚገምት ነው። ስለዚህ ይህንን ወንድማችንን ታበረታታላችሁ፣ ችግር የለውም። እኔ ከዛሬ በኋላ የእሱን የዩቱብም የፌስቡክም link አስተዋውቃለሁ። የመጀመሪያው የውይይት አጀንዳችን የማረቆ ወገኖቻችን ላይ እየደረሰው ስላለው በደል ምንም ሳናወራ ወደ ውይይት አጀንዳ ብንገባ ቅር ስለምለን የማረቆ ሀዲያ እያስተናገደ ያለውን በደል ትላንትናና ጀነራል አማን ስላወራን ዛሬ ደግሞ ተስፋውን ቪዲዮዎችን በሱ ገጽ ከቪኦኤም ደግሞ በውስጥ የተላከለትን መረጃ ጨምሮ በጽሁፍም በቪዲዮም ስለለቀቀ እሱ ጉዳይ ላይ ምን ተሰማ፣ ምንድን ነው የማረቆ በደል፣ ማን ምን ማድረግ አለበት የሚለው ላይ ጀነራል የሆነ ነገር ያወራል። ከዛ በኋላ ውይይቱን እንቀጥላለን ማለት ነው። ለመሞት
እሺ፣ አመሰግናለሁ። ያው እንደሚታወቀው ማረቆ ህዝብ ላይ እየደረሰ ያለው በደል በጣም ሁላችንንም ያሳዘነ ነው። እነሱ ላይ እየሆነ ያለው ነገር በጣም የሚያሳዝን ነው። እንደ ሰው ልጅም እንደ አንድ አካልም ስታስቡ በጣም አሳፋሪ ነገር ነው እነሱ ላይ እየተደረገ ያለው። Especially በጉራጌ አመራሮች እነሱ ላይ እየደረሰ ያለው በደል ሊወገዝ ይገባል፣ በጣም ሊቆም ይገባል። ከዚህ በፊትም ፌስቡክ ገጼ ላይ ጽፌ ነበር እና ወደ ሐዋሳም ሄደው ድምጻቸውን፣ ወደ አዲስ አበባ መጥተው ድምጻቸውን አሰምተው ነበር። ሐዋሳም ሄደው ድምጻቸውን አሰምተው ነበር። መንግስት ግን ይህን ነገር ትኩረት ሰጥቶት እየሰራበት ያለ አይመስለኝም እና መንግስት በዚህ ጉዳይ ላይ፣ በዚህ ህዝብ ጉዳይ ላይ ያው የደህንነት ጉዳይ ስለሆነ፣ ያው ህዝቡ እየተበደለ ስለሆነ፣ እየተጎዳ በመዋቅር የተነሳ ህዝቡ ላይ እየደረሰ ያለው ጫና መቆም ስላለበት መንግስት አስፈላጊውን ነገር እንዲያደርግ፣ ጣልቃ ገብቶ የህዝቡን ጥያቄ ህዝቡ በሚፈልገው መልኩ እንዲመልስ በእኔ በኩል ያለኝን መልእክት ማስተላለፍ ፈልጋለሁ። ያው እንደምትከታተሉኝ፣ ያው የምትከታተሉኝ ልጆች እንደጻፉት ካያችሁ ቪኦኤ ያወጣውን ቪዲዮም ለቅቄ ነበር። ቪኦኤ ምንድነው እዛ ያለውን ነገር፣ በዛ ህዝብ ላይ እየደረሰ ያለውን በደል በማንነታቸው ብቻ፣ የማረቆ ማህበረሰብ በመሆናቸው ብቻ በጉራጌ አመራሮች በጣም እየተበደሉ እንዳለ ያው የህዝቡን ጩኸት ማየት ብቻ በቂ ነውና በዚህ ጉዳይ የሚመለከተው አካል የሀዲያ ዞን አስተዳደርም ሆነ የክልል መንግስት፣ የፌዴራል መንግስት ሆነ ጣልቃ ገብቶ ለዚህ ጉዳይ እልባት መስጠት አለበት ብዬ አምናለሁ። ስለዚህ ይህን ነገር የሚመለከተው አካል እንዲከታተለውና በአፋጣኝ፣ ከዚህ በላይ ሰው መጎዳት የለበትም። ከዚህ በላይ ሰው መፈናቀል የለበትም። ህዝቡ በጣም እየተጎዳ ነው። በየጊዜው እየወጣ አደባባይ ላይ ድምፁን የሚያሰማበት ሁኔታ ነው ያለውና መንግስት ትኩረት ሰጥቶ የህዝቡን ምላሽ በአጭር ጊዜ ውስጥ እንዲመልስ መልእክቴን ማስተላለፍ ፈልጋለሁ።
ከወጣቱ ጋር፣ ከታጋይ ወጣቶች ጋር፣ ያው ማረቆም ወጣቶች የሀዲያም ወጣቶች አንድ ላይ፣ የሀዲያ ማለት እንግዲህ የሀዲያ ዞን ላይ አሁን በሀዲያ ዞን ውስጥ ያሉ ሀዲያዎች አሉ። ከዛ ውጭ ደግሞ ማረቆ ውስጥ ያሉ ሀዲያዎች አሉ። ማረቆ በአጠቃላይ ሀዲያ ነው ያው እንደምታውቀው። ግን ያው የማረቆም በዞን ውስጥ ያለ ሀዲያም ከዞን ውጭ ያለም ሀዲያ አለ። የዚህ የሀዲያ ህዝብ ታጋይ ወጣት ከቤራ አለ። ይህ ህዝብ እንደዚህ ለብቻው ሲታገል ሲበደል፣ ስለዚህ ምን ማድረግ አለበት? የሆነ ወቅት ላይ ቆሴ ማረቆ ምናምን እየተባለ በጣም ጫፍ ሲደርስ ወይ ሰው ቤት ሲቃጠል ንብረት ሲወድም ምናምን ነው እኛም ሞቅ ሞቅ አድርገን ፌስቡክ ላይ ጽፈን ምናምን ቪዲዮ ሰርተን የምንተው። ግን አንድ ጊዜ ጥያቄ እንዲመለስ አድርገን አናውቅም። በየጊዜው በአንድ ዓመት ጠብቆ፣ 2 ዓመት ጠብቆ፣ 3 ዓመት ጠብቆ ይነሳል፣ ወር ጠብቆ ይነሳል። እኛ በተነሳ ጊዜ ሁሉ ሰው በገደሉ ጊዜ፣ ቤት ባቃጠሉ ጊዜ መጮህ ሳይሆን የተነሳው ጊዜ የማረቆ ለምሳሌ ሁለት ጥያቄ አለው። አንደኛ የልዩ ወረዳ ጥያቄ አለው። ሁለተኛ ደግሞ የዘጠኝ ቀበሌ ጥያቄ አለ መካለል።
ስለዚህ እነዚህን ሁለቱንም እንዲመለስ፣ ይሄ ሁለቱ እንዲመለስለት ከማድረግ አንጻር ወጣቱ ምን ማድረግ አለበት፣ ከብሔራ ምን ማድረግ አለበት ትላለህ?
እሺ፣ አመሰግናለሁ መሌ። በጣም ጥሩ ጥያቄ ነው ያነሳው። ያው እንደሚታወቀው ማረቆ አካባቢ ያሉ ወጣቶች በጥሩ ሁኔታ እንደሚንቀሳቀሱ አውቃለሁ። ያው በቅርበትም የማገኛቸው ሰዎች ስላሉ ጥሩ እንቅስቃሴ ነው ያለው። ትግል ደስ ይላል። በአባቶች በኩል፣ በትላልቅ ሰዎች በኩል፣ በወጣቶች፣ በሽማግሌዎች በኩል ያለው ትግል በዚሁ ተጠናክሮ ጠንክረው ግባቸውን ወይም ደግሞ እነሱ የፈለጉትን ወይም ደግሞ እነሱ የሚጠይቁትን የህዝቡን ጥያቄ እስኪያሳኩ ድረስ ትግላቸውን መቀጠል እንዳለባቸው ይህን መልእክትም ጭምር ማስተላለፍ ፈልጋለሁ። በተጨማሪ ደግሞ ሀዲያ አካባቢ ያው እነሱም የኛ ናቸው፣ ሀዲያ ናቸው፣ አንድ ህዝብ ነን። በየቦታው ያለን፣ ውጭ ሀገርም ያለን፣ ሀገር ውስጥም ያለን ለእነሱ ድምጽ በመሆን አንድ ላይ በመታገል በምንችለው ነገር ሁሉ የህዝቡ የራሱን ነጻነት፣ የተነፈገውን ነጻነት እንዲያገኝ የበኩላችንን አስተዋጽኦ ብንወጣ የሚል መልእክት አለኝ። አመሰግናለሁ መሌ።
እንግዲህ ወደ ሁለተኛው ጥያቄያችን፣ ጥያቄ ሳይሆን የውይይት አጀንዳችን ማለፋችን ነው። በጣም የሚያሳፍር ነገር አለ በሀዲያ ውስጥ። ዛሬ ጽፍ ያለው share አድርጋችኋል፣ ብዙዎቻችሁ ተመልክተናል። ሀሳባችሁንም ያው ያልፈራችሁ ሀሳባችሁንም በ comment መስጠት ችላችኋልና ምንድነው እሱም አሁን ላይ በመይ ኮኔክሽንም እንዲሁም ደግሞ የተለያዩ ታጋዮች በተለያዩ መንገዶች መረጃ የተቀበሉ ለእናንተ መረጃዎችን እያደረሷችሁ እንደሆነ ግልጽ ነው። ለህዝብ መረጃ በየትም መንገድ ቴክኖሎጂን በመጠቀም እየወጣ እንደሆነ ግልጽ ነው። ምንድነው እሱም የህዝብ ጥያቄ በግንብቹ፣ በጃቹ፣ እንዲሁም በባዶዋቹ፣ በሻሾጎ፣ በጎምቦራ፣ በፎንቆ እና በተለያዩ የሀዲያ ከተሞች ታፍኖ ያለ የህዝብ ጩኸት አለ። የታፈነ ጩኸት አለ። ህዝቡ እየታመመ ያለ ግን መጠየቅ አውጥቶ መናገር ያልቻለው የጮኸለት ያለው ነገር አለ። ያንን ነገር እኛ እያስተነፈስን ያለ ነው። በዚህም የተነሳ ህዝብ ወደ ለየለት ትግል እየገባ ነው። ይሄ የለየለት ትግል ደግሞ ለራሱ ለህዝቡ ለውጥ ማምጣት የሚችል ትግል ነው። ህዝቡ እምቢ ማለት እየጀመረ ነው። ፉገራን እየጠላ እየጀመረ ነው። ነገር ግን ይህን ህዝቡ ቆርጦ መታገል የጀመረለትን የትግል ዓላማ ለማስቀየር የተለያዩ ነገሮች እየተደረጉ ነው። ለምሳሌ ትናንትና እና ከትናንት ወዲያ የተመለከታችኋቸው ነገሮች አሉ። ዛሬ እኛ post አድርገን ተመልክታችኋል። በአቶ አሸናፊ ጴጥሮስ ጊዜ የተመረቁ ሁለት ህንፃዎች በጎምቦራ ወረዳ ሀብቾ ከተማ ውስጥ በድጋሚ ተመርቀዋል። ይሄ በነገራችን ላይ ብርቅ አይደለም ለኛ እንዲህ ያለ ነገር መስማትና ማየት። ለምሳሌ በምርጫ ወቅት ላይ አሁን የሀዲያ ዞን አስተዳደር ህንፃ ተብሎ በአዲስ መልክ ተሰርቶ ያለው እሱ ህንፃ 15 ጊዜ ይሆናል የተመረቀው። ከምርጫ ወቅት በፊት ተመርቀዋል። የደቡብ ክልል መቀመጫ የት ነው በተባለበት ወቅት በአያሌው ዝና ጊዜ ተመርቀዋል። በአሸናፊ ጴጥሮስ ጊዜ ተመርቀዋል። እንደገና ደግሞ አሁን እነ ማቴዎስ ለምበሶ ጊዜ ተመርቀዋል። እንደገና ባለፈው በምርጫ ወቅትም ዝም ብሎ የተመረቀ ነው ህንፃው ማለት ነው። ወይ አይወፍር፣ ወይ ደረጃ አይጨምር፣ ወይ ስፋት አይጨምር፣ ወይ የሆነ ነገር አይደለ። ህንፃው ይመረቃል ዝም ብሎ። እንደዛው አሁን ደግሞ በዞን ደረጃ በዞን ከተሞች የተለመደውን ፉገራ ሄዶ ዳንኤል ማቴዎስ ወሽ መጨሰምኮ የምትለው ይሰማል። ሌሎች የሚሰማችሁ ከሆነ ግልጽ አድርጉ፣ የማይሰማችሁ ከሆነ ደግሞ አይሰማንም በሉ። የስልክ ችግር የድምጽ ምናምን ስልካችሁ ላይ ያልጨመራችሁ ሰዎች ጨምራችሁ ስሙ። ካልሰማችሁ ደግሞ ችግር ካለ ድምጻችሁን ጨምሩ፣ እንዲያድርጉ የሚል አስተያየት መጻፍ አለባችሁ። እየተመለከታችሁ እንደሆነ እያየን ነው። ቀን ሆኖ መሰለኝ ወደ 72 ሰዎች፣ 73 አካባቢ ሰዎች አያለው። ለማንኛውም ሀሳባችሁን የሰጣችሁ ተመልከቱ። 10 ሰዎች ሀሳባችሁን መስጠት ትችላላችሁ በዚህ ውስጥ ማለት ነው። ስለዚህ በጎንቦራ ላይ የተመረቀው ህንጻ በድጋሚ ነው የተመረቀው። ፎቶ አቅርበናል። የአቶ አሸናፊ ጴጥሮስንም ፎቶ ሲያስመርቅ የነበረውን በተመሳሳይ ህንጻ የማቴዎስንም፣ በዛ ላይ ደግሞ አቶ ሲሳይ እውነቱ የብልጽግና ፓርቲ ኃላፊ በሀዲያ ውስጥ በአሸናፊ ጴጥሮስ ጊዜም እንዲሁም ደግሞ በማቴዎስ ጊዜም በስልጣን ላይ ያለ ሰው ነው። በሁለቱም ጊዜ አስመርቀዋል ማለት ነው። ስለዚህ ለምንድን ነው እንደሚደረገው የሚለውን ስንመለከት የህዝብ ድምፅ እንዳይሰማ ለማድረግ ነው። ሲሳይ እሳቱ አመሰግናለሁ። መጨሰሞ ለታት የህዝብ ድምፅ እንዳይሰማ ለማድረግ፣ የህዝብ ጩኸት እንዳይወጣ፣ ህዝብን ማረጋጊያ፣ በእንግሊዝኛው deceiving የሚባለው ማለት ነው። ማደንዘዝ፣ ማፍዘዝ፣ በቃ አምነህ ያንተን ሙሉ ነገር እንድትሰጥ፣ ማንነቴን፣ ገንዘብን፣ ሀብቴን፣ እውቀቴን ሙሉውን አሳልፈህ እንድትሰጥ ለማድረግ deceive ማድረጊያ መንገድ የድሮ ያረጁ ህንፃዎችን ማስመረቅ፣ እነዛ ህንፃዎች መንገድ የሆኑ፣ ውሃ የሆኑ፣ ፕሮጀክት የሆኑ፣ የሚፈለገው የህዝብ ጥያቄ የሚመልስ ነገር አይሆንም፣ ሊሆንም አይችልም። ስለዚህ ያንን ለምንድን ነው የሚያደርጉት በምለው ላይ ከምርጫ ወቅትም ጋር አያይዘ እስቲ ወንድማችን ሲሳይ ምናልባት አሁን እኔ አሁን በዚሁ አጋጣሚ በአማርኛም ስለሆነ እያወራን ያለ ነው፣ የሌላ አካባቢ ህዝብም እንዲያውቅ ከደቡብ ክልልም ከፌደራልም ሊጎበኙ የሚመጡ ሰዎችም እንዲያውቁ የምፈልገው ነገር ምንድን ነው? እነዚህ ሰዎች block እያደረጉ አይደል ወይ? ለሀዲያ ሆስፒታል አለ፣ ለሀዲያ ቤት አለ፣ ለሀዲያ መንገድ አለ እንዲባል እኮ ነው እያደረጉ ያሉት። ሰው ሲመጣ አስሮጦ የሌለ መንገድ አለ ብሎ ያስጎበኛሉ። የማይሰራ የውሃ ቦኖ አለ ብሎ ባለፈው ሻሾጎ ላይ የኮሎኔል በዛ ጴጥሮስ ምረቃ ሐውልት ምረቃ ጊዜ አቶ ማቴዎስ ሎምበሶ በሻሾጎ ተመርቆ ሆስፒታል አገልግሎት የሰጠ ነው ብሎ ነበር። እኛ ግን ባለፈው ሄደን የጅብ ማደሪያ መሆኑን ያሳየ ነው። ጅብ እንደውም ዘበኛውን ሙሉ ጨርሶ እንደበላ፣ ዘበኛውን ጅቡ እንደበላ ነው ህዝቡ መረጃ ተናገረው። በክሊኒክ ደረጃ ነው እስካሁን ክሊኒኩ ነው እንጂ አገልግሎት እየሰጠ ያለው፣ ክሊኒኩ ከሆስፒታሉ ጋር ተያይዞ ስላለ ክሊኒኩ ነው አገልግሎት እየሰጠ ያለው እንጂ ጤና ጣቢያው ነው እንጂ ሆስፒታሉ አይደለም። ግን ማሳም ተቀርጾለት ሌላው ሌላ ነገር ሁሉ አልቆለት በሆስፒታል ደረጃ ነው perform የሚያደርገው። ግን መድኃኒት የለም፣ ሐኪም የለም፣ ስራ አልጀመረም ሆስፒታሉ። ምን እንደሚመስል በቃ የጅቦች ማደሪያ መሆኑን አሳይቻቸዋል። ሆስፒታሉ ያ ተመርቋል ተብሎ ነበረው ነው። ይሄ ግን እኛ መሰረተ ልማት እንዳናገኝ block እያደረገ አይደል ወይ? ምንድን ነው የሚሻለው የሚለው ላይ እስቲ አንተ ሰማህን ቀጥል። ሁለቱም እሱ መሽቀር ነው።
Okay፣ በጣም ጥሩ። ያው እንግዲህ ያው ዝም ብሎ ከንቱ ልፋት ነው በእኔ ግምት። ያው ህዝብን ለመሸወድ የሚደረገው ሙከራ ምንም የማይሳካ ነገር ነው። ምክንያቱም ህዝብ ምን እየሆነ እንደሆነ ያውቃል። ምክንያቱም የሚኖረው ህዝብ ስለሆነ እነሱ የሚኖሩበትና ያው ህዝቡ የሚኖርበት ቦታ የተለያየ ስለሆነ ይመስለኛል በደንብ ሊግባቡ ያልቻሉትና ህዝቡ ያውቃል። ህዝቡ የመሰረተ ልማት ችግር አለበት። ህዝቡ የደሞዝ ችግር አለበት። የመድኃኒት የሐኪም ቤት ችግር አለበት። ይሄ ሁሉ ነገር ህዝቡ የሚያውቀው ነገር ነው። እነሱ ግን ያው አንድ ዙር የተመረቀውን ነገር ሶስቴና አራቴ እያስመረቁ ሰውን ለማታለል የሚሞክረው ሙከራ እጅግ በጣም የሚያሳዝንና የማይሳካ አይነት ሙከራ ነው እያደረጉ ያሉት። እና በዚህ ጉዳይ ትክክለኛውን ነገር አድርገው ምን አለበት እስቲ አስመርቀው ትክክለኛ መንገድ ሰርተው ሆስፒታል ገንብተው መድኃኒት አስገብተው ቢያስመርቁ እኮ ህዝቡ ይቀበላቸዋል። ምንም ችግር የለበትም።
እኛም appreciate አድርገን እንጽፋለን።
እኛም ደግሞ appreciate አድርገን እንጽፋለን። እነሱ ግን አንዴ የተመረቀ ህንፃ ሶስቴና አራቴ እያስመረቁ በየጊዜው ያው እኔ ነኝ አሪፍ ነገር ያደረኩት ለማለት የሚደረገው ጥረት በጣም የሚያሳፍር ነው። ይህን ነገር ማስተካከል አለባቸው። የምር ትክክለኛ ስራ ሰርተው ለህዝቡ የሚመጥነውን ስራ፣ እነሱ ላሉበት ቦታ የሚመጥነውን ስራ ሰርተው ወደ ህዝቡ የሚመጡ የተሻለ ነው ብዬ አስባለሁ። በተጨማሪ ደግሞ የሚገርማችሁ ነገር እንደዚህ አይነት ጥያቄ የሚነሳው እኛ አካባቢ ብቻ ነው። የመንገድ ጥያቄ ሌላ ክልል ላይ ስነሳ ትችላላችሁ፣ ተመልሷል።
ተመልሶለት
እንደዚህ አይነት መሰረታዊ ጥያቄ የሚባሉ የሆስፒታል ችግር ሌላ ቦታ ላትሰሙ ትችላላችሁ። Or የመንገድ እንደዚሁም ደግሞ የፋብሪካም ችግር ምናምን ሌላ ቦታ አታዩ፣ እና እኛ ጋር ነው እነዚህ ችግሮች ያሉት።
እየተሰማ አይደለም።
በጣም minor የሆኑ ችግሮች እኛ አካባቢ ነው በድምቀት እየታዩ ያሉት። እና ይሄ ምንድን ነው የሚያሳየው? እኛ ጋር ያሉ አመራሮች ምንም ምንም ለህዝብ ግድየለሽ መሆናቸውንና ለህዝብ በቁርጠኝነት እየሰሩ እንዳልሆነ በደንብ የሚያሳይ ነገር ነውና በዚህ ጉዳይ እነሱ መስራት ማድረግ ያለባቸውን ነገር የምር የህዝቡን ድምጽ ሰምተው ህዝቡ የሚላቸውን ነገር ማድረግ ቢችሉ ለነሱም ለህዝቡም የተሻለ ነገር ስለሚሆን በዛ መንገድ ቢሄዱ ጥሩ ነው የሚል ሀሳብ አለኝና በዚህ በኩል ነው ህዝብን ማሸነፍ የሚቻለው ወይም ደግሞ የህዝብን ጥያቄ መመለስ የሚቻለው በዚህ በኩል ነው እንጂ ጥያቄን በመደፋፈን ጥያቄን በመሸፋፈን የህዝብን ጥያቄ መመለስ እንደማይቻል መረዳት ያለባቸው ነገር ይመስለኛል። ምክንያቱም ህዝቡን በመሸወድ ጥያቄ መመለስ አይቻልም። እኛ እዚህ ጋር የመንገድ ችግር አለ ብለን የመንገድ ችግር ስናወጣ ለህዝቡ ስናሳውቅ ያን ነገር አምናና ካቻምና የዛሬ 4-3 ዓመት የተመረቀውን ነገር ይዞ በመምጣት ያን በማሳየት የህዝቡን ጥያቄ መመለስ አይቻልም። የህዝቡን ጥያቄ መመለስ የሚቻለው የቆሙ ፕሮጀክቶችን በመስራት ነው። አዳዲስ ፕሮጀክቶችን በመስራት ነው። ህዝቡ የሚጠይቀውን መሰረታዊ የሆነ ጥያቄ በመመለስ ነው የህዝቡን ነገር መመለስ የሚቻለው ወይም የህዝቡን ጥያቄ መመለስ የሚቻለው። ህዝቡ እኮ የሚጠይቀው የመድኃኒት ችግር ነው ያለበት፣ የደሞዝ ችግር ነው። የደሞዝ ችግር የትም አትሰሙም። ሌላ አካባቢ ላይ የደሞዝ ችግር አትሰሙም። ደሞዝ በ2 ወር ነው የሚከፈለው። እኛ አካባቢ ከአንድ ወር በላይ፣ ከ2 ወር እስከ 3 ወር እስከ 4 ወር ሁላ ሊቆይ ይችላል። እንደዚህ አይነት መሰረታዊ ችግሮች መቀረፍ መቻል አለባቸው። ለዚህ ደግሞ እኛ ያሉ ባለስልጣናት specially ሀዲያ ዞን ላይ፣ ደቡብ ክልል ላይ ያሉ ባለስልጣናት በቁርጠኝነት መስራት እንዳለባቸው ይሄን በደንብ መገንዘብ አለባቸው ብዬ አስባለሁ። መሌ።
እኔ እንደውም እዚህ ጋር አንድ ቃል ብቻ ጨምሬ ወደ ማጠቃለያው ልናልፍ የምወደው ምንድነው፣ ፍክክር ቅድም አንተም አንስተሃልና አሁን እኔ የተሻልኩ ነኝ ከእንትና ብሎ ለመታየት መሞከር ገባችሁ? እንደዛ ለማድረግ ከተፈለገ እኮ ባህል ማዕከሉ አለ። ለምሳሌ ወደ አስራ ምናምን ዓመታትን ያስቆጠረ የሀዲያ ባህል ማዕከል አለ። ያንን ባህል ማዕከል ሄዳችሁ ለምን አትጨርሱ? አልቆ ያለ እኮ ነው፣ አልቆ ያለ ነው። የ finishing ስራ ስሩና ጨርሱ ያንን ባህል ማዕከል ለአስራ ምናምን ዓመታት ቆሞ የቀረውን ማለት ነው። የቆሙ ፕሮጀክቶችን በማስቀጠል አዳዲስ ፕሮጀክቶችን ደግሞ አምጥታችሁ በመጀመርና በመጨረስ እንጂ መሰረት ድንጋይ እኮ ምን 50 ብር የማያወጣ ነገር እኮ ነው። ድንጋይ እኮ አንድ አለቅላቂ ከቀበሌ ወይ ከሆነ ቦታ ስትልኮ እኮ ድንጋይ አምጥቶ ኮረት ምናምን ጨማምሮበት አሸዋ ጨምሮ ሲሚንቶ ጨምሮ እኮ የ500 ብር አባል ብትሰራለት እኮ የመሰረት ድንጋዩን ይሰራልሃል። ከዛስ አንተ የሆነ ተጨማሪ ባጀት አውጥተህ የሚዲያ የፎቶ ጋጋታ ምናምን ታደርግና ምን ታደርጋለህ? በቃ እንደዚህ እንደዚህ የለውጥ አመራሩ ጀግናው እንትና ምናምን እንደዚህ በቃ የልማት ስራ ጀመሩ ትላለህ። አሁን ስንት መንገድ ነው ተቆፋፍሮ ያለው? ስንት በ UIDP ይሰራል ተብሎ ለሆሳዕና አንድ ብቻ አስፓልት ላለን ለሀዲያ ህዝብ ዋና ከተማችን አንድ አስፓልት ብቻ ነው የአቋራጭ መንገድ። ምናልባት ደግሞ በወልቂጤ መስመር የሚመጣውን ከቆጠርክ ሁለት ማለት ትችላለህ፣ በሁለት መንገድ ማለት ትችላለህ። ሁለቱም ግን አንድ ላይ በጀነራል በዛብህ ጴጥሮስ አደባባይ ይገናኙና በቃ በአንድ መውጫ ብቻ ነው እየወጣን ያለ ነው። ሌላው ምን የተቆፋፈረ ነው፣ ኮብልስቶን ነው፣ ወደ ውስጥ ለውስጥ ምናምን ነው የምትሄደው። ስለዚህ ለዚህ ማረፊያ ይሆናል ተብሎ ለከተማው እድገት፣ ለከተማው ስፋት፣ ለሁሉም ነገር እንደሚያገለግል ተቆጥሮ የተጀመረው በ UIDP የተጀመረው መንገድ የተባለው የት ገባ? ለምን ቆሞ ቀረ? ሰው ለምን በአቧራ ያልቃል? ማይሰሩ መንገዶች ዝም ብሎ ይቆፋፍሩና የሰው ቤት ደጃፍ ላይ ድንጋይና ኮረት አሸዋ ምናምን አድርገው ጥሎ ይሄዳሉ። ብዙ ችግሮች አሉ። እናንተ መታየት ከፈለጋችሁ፣ በስልጣን መዝለቅ ከፈለጋችሁ፣ የኛንም ድጋፍ ከፈለጋችሁ፣ እኔ በነገራችን ላይ ማንም ስልጣን ላይ እንዲመጣ ማንም እንዲወርድ ፍላጎት የለኝም። በፊትም ኖሮኝ አያውቅም፣ አሁንም የለኝም፣ ወደፊትም አይመጣም። ግን ምንድነው እያልኩ ያለሁት? ስራ በቃ ካልሳርክ፣ ካልቻልክ፣ ካልሰራ ውረድ። ለመስራት ፍላጎት ከሌለ ውረድ። ድንጋይ ማስመረቅ፣ አጥር ማስመረቅ። የሆነ ልጅ ምርጫ ወቅት ምንድን ነው ያለኝ? ጽድት ያለ ሱፍ ለብሼ ወጥቼ አስፋልት ላይ እኔን ሊያስመርቁኝ ነበር ይላል። በቃ እንትና አምሮበታል፣ በእኛ ዘመን ነው ያማረበት። እንደዛ እስኪቀለድ መሳለቂያ እስክትሆን ድረስ ድንጋይንም አጥሩንም ሰይጣኑንም ምኑንም ማስመረቅ ምንድን ነው? እሱ ይቅርና የቆሙ ፕሮጀክቶች እኛ እንጠቁማችሁ፣ እነሱን ፕሮጀክቶች አስመርቁ። አዳዲስ ፕሮጀክቶች አንድ ጀምርና ጨርስ፣ ሌላ ቀጥል፣ ጨርስ፣ ሌላም ጀምር፣ ቀጥል፣ ጨርስ እንጂ ሁሉንም ነገር በቃ ወዲያ ወዲህ መሯሯጥ፣ ስንዴ ውስጥ ሰው በሰው ማሳ ስንዴ ውስጥ ገብቶ ፎቶ መነሳት፣ ሌላ ሌላ ታይታ፣ እኛን የመሸወድ ነገር፣ ዳቦ አሳይቶ ልጅን እንደመሸወድ፣ ኬክን ሰጥቶ ከልጅ እጅ ወርቅ እንደመውሰድ፣ ከሀዲያ ሕዝብ በሙስና፣ በጎሰኝነት፣ በቡድንተኝነት የተለያዩ በደሎችን በሀዲያ ሕዝብ ላይ እየፈጸማችሁ እንደዚህ የቆሙ የአምና የተመረቁ ድንጋዮችን ማነው ቤቶችን ከእንደገና በማስመረቅ አትሸውዱን። የጎምቦራ ህዝብ ያነሳው በዋናነት የሆስፒታል ጥያቄ፣ የመንገድ የአስፋልት ጥያቄ፣ የውስጥ ለውስጥም ሆነ ከሆሳዕና ከተማ ጋር የሚያገናኝ መንገድ፣ የውሃ ችግር፣ ምሽት ወጥተን ከጅቦች ጋር ነው ስንሞት ስንበላ ስንታገል ነው ውሃ የምንቀዳው ያሉበት እነዛን ችግሮችን ፍቱ። የግንብቹ የሆሳዕና የግንብቹ መንገድ ከሆሳዕና ግንብቹ ጃቾ መንገድ ጃጁራን ጨምሮ ያ መንገድ ጥያቄ ነው ህዝቡ ያለበት። ቆሞ የነበረው የሆስፒታል ጥያቄ ነው ህዝቡ ያለበት። Okay፣ ሌሎች ሌሎች ነገሮች አሉ ማለት ነው። ስለዚህ እንደዚህ ያሉ መንገዶችን እንትን በሉ እንጂ እነ ዶክተር ኤርጎጌ መጥታችሁ እነ አቤኔዘር በቀለ እዛ ጋር ሄዳችሁ አወያይታችኋል። ምኑን ነው ያወያያችሁት? ህዝቡን ማረጋጋት ከሆነ እኮ እኛም እናረጋጋለን። ህዝቡ ራሱ እኮ ይረጋጋል። አይዞ ህዝቡ እኮ ተበድሎም ችግርን adapt አድርጎ ይረጋጋል። ግን እናንተ ህዝብን የራሳችሁን ህዝብ ከአብራክ ክፋዩ የወጣችሁ እናንተ የራሳችሁን ህዝብ መልሳችሁ ስታታልሉ ልማት ከአካባቢያችን ሲርቅ፣ መልካም አስተዳደር ከአካባቢያችን ሲርቅ ነገ ትውልድ ይጠይቃችኋል። እኔ በስማቸው ማቴዎስ ሎምባሶ፣ ሲሳይ እውነቱ፣ ሌሎችን ስማችሁንም ማወቅም አልፈልግምም አልቻልኩምም። ስለዚህ ሁላችሁንም ህዝብ ያውቃል። በማን አስተዳደር ዘመን ነው ምን የተደረገው የሚለው ህዝብ ስለሚያውቅ ፉገራ በማን ዘመን ነበር? ትግል እውነተኛ ነገር በማን ዘመን ነበር? ሀዲያ የከበረው በማን ዘመን ነበር? ሀዲያ የተዋረደው በማን ዘመን ነበር የሚባለው ይታወቃል። የልጅ ልጃችሁም ጭምር አያርፍም አይደለ እንዴ? አዎ፣ እዛ ይሄ መሆን አለበት የሚል ነው። በመጨረሻ አድርጌ የማነሳው ከወንድማችን ሲሳይ እድል ወስዶ እንዲናገር የሚፈልገው እንግዲህ እሱ ተማሪ ነው። ይሄ ወንድማችን የምታዩት እዚህ ጋር ተማሪ ነው። አሁን ከትምህርት ቤት መጥቶ ነው እኔ የጠራሁበት ቦታ ድረስ በታክሲ በራይድ በምን አቆራርጦ መጥቶ ነው አሁን live እያደረግን ባለንበት ቦታ ላይ ከኔ ጋር ያለው ማለት ነው። ይሄንን ትግል ሌሎች ምሁራን፣ ሌሎች ወጣቶች፣ በተመሳሳይ ደረጃ ያላችሁ ወጣቶች መቀላቀል አለባችሁ። አንዳንዴ እኛን ብቻ appreciate ለማድረግ አትቀመጡ። እኛ የተለየ ነገር ይዘን አይደለም ከእናንተ። ምን live ለመግባት በቃ ቅድም ከካሜራ በፊት ከወንድማችን ጋር እየሳቅን ነበር። በቃ ስልክ ትወስዳለህ፣ live የሚለውን ቦታ ትነካለህ፣ የሆነ ርዕስ ላይ መናገር ነው ያለ፣ የህዝብን ችግር መናገር ነው። በቪዲዮ መምጣት ከፈለክ፣ በጽሁፍ ከሆነ ደግሞ በአካባቢያችሁ ያለውን የህዝብ ችግር አውጥታችሁ መጻፍና ለመፍትሄው መታገል ነው። ስለዚህ እንዲህ ያለ ትግል ላይ የማህበራዊ ሚዲያ ዘመናዊ ትግሎችን በአካልም የምናደርገውን ትግል ለመቀላቀል እስቲ ምንድን ነው ሰው የሚፈራው?
ሰውስ ምን መሆን አለበት? ሌሎችን hire invite ከማድረግ አንጻርም እስቲ ሞራል ስጣቸው። በጣም የፈሩ ሰዎች፣ በጣም ብዙ ችግር ላይ ተማረው ያሉ ሰዎች አሉ። ግን መጥቶ ከኛ ጋር ተቀላቅሎ መታገልን ይፈራሉ። ለምሳሌ አንተ አሁን ከኔ ጋር ከዚህ በፊት ታግለሃል። ባለፈው ተገናኝተናል፣ ዛሬም ተገናኝተናል። ይኸው አልሞት ቃል ምንም አልሆንክም። ከከበራ ጋር ወይም ከኛ ጋር መቀላቀል የሚገድል ሌላ በደል የሚያደርስ የሚመስላችሁን፣ ውርደት የሚመስላችሁን አይታወቅም። ለህዝብ መታገል ግን ክብር ነው የምለው ነውና ሌሎችን ከመጋበዝ አንጻር እስቲ ማይኩን ተቀበልና ሀሳብ አስተላልፍ።
አመሰግናለሁ።
የመጨረሻው ርዕሳችን ነው እሱ በነገራችን።
እሺ፣ እና በዚሁ ሀሳቤን ለማጠቃለል እሞክራለሁ። ያው እንደሚታወቀው ይህ ትግል
ሱመ አፈች ሰገርጂ አላተ ጊሳረው
እና ይህ ትግል ያው ዝም ብሎ ማለት ትግል ማለት መጀመሪያ ምን ማለት እንደሆነ ሰው በደንብ ቢገናዘብ ቢረዳው ጥሩ ይመስለኛል። ማለት የሆነ ጥያቄ ወይም ደግሞ አንድ ማህበረሰብ ላይ ያለውን ችግር መፍታት ከፈለግን ዝም ብለን ቁጭ ብለን ችግሩን በማማረር አይደለም ችግር መፍታት የምንችለው። ችግሩን ጠጋ ብለን አይተን ለዛ ችግር response ወይም ደግሞ respond በማድረግ ነው ችግሩን መፍታት የምንችለው። እና ይህን ቀረብ ብሎ ችግሩን አይቶ መታገል በጣም ትልቅ ነገር ነው፣ ጠቃሚ ነገር ነው። እኛ ከያላችሁ ወጣቶች፣ ሌላ ከያላችሁ እየተበደላችሁ ያላችሁ ህዝቦች መታገል መቻል አለባችሁ። ማለት ያለ ትግል የሚመጣ ነገር የለም። የሆነ ነገር እኮ የሆነ ነገር ለማግኘት መታገል መቻል አለብን። Even ፈተና እኮ ለመስራት ለመድፈን መጀመሪያ ማንበብ አለብን፣ መጣር አለብን፣ ብዙ ዋጋ መክፈል መቻል አለብን። ልክ እንደዚሁም የህዝቦችን ጥያቄ ለመመለስ መታገል መቻል አለብን። በእርግጥ ትግል ሲባል ያው ቀላል ላይሆን ይችላል፣ እንደሚታሰበው በጣም ቀላል ነገር ላይሆን ይችላል። ግን ይህን ያህል በጣም የከፋ ነገር አድርጎ ማሰቡ ጥሩ አይመስለኝም። ቀረብ ብሎ ያለውን የህብረተሰቡን የማህበረሰቡን ችግር በማውጣት መንግስት ትኩረት አዎ ትኩረት አግኝቶ ለመንግስት ምላሽ እንዲሰጥ ስለሚጠቅም ሁላችሁም ባላችሁበት በእያንዳንዱ አካባቢ ያላችሁት፣ ሀገር ውስጥ ውጭ ሀገርም ያላችሁት ይህን ትግል በመቀላቀል ሁላችሁም አብራችሁን እንድትታገሉ ስል እጠይቃለሁ።
ምላሽ እንዲሰጥ
ሌላው አንድ ማንሳት የምፈልገው ነገር በተጨማሪ ምንድነው እሱ ያው ባለፈው የደቡብ ክልል ብልጽግና ቢሮ ወይም ደግሞ የደቡብ ክልል ብልጽግና ስብሰባ አድርገው ነበር እና በዛ ስብሰባ ላይ አንዳንድ ነገሮችን ሲወራ ነበር። ማለት specially ኢሰማጎ የሚያወጣውን ሪፖርት አይታችሁ ከሆነ ያው ደቡብ ክልል አካባቢ ያሉ አብዛኞቹ ችግሮች ከመዋቅር ጋር የተገናኘ ችግር እንደሆነ ሲዘግቡ ነበር፣ ወይም ደግሞ የሆነ ጽሁፎችን ምናምን ሲያስነብቡ ነበር። እና እኔ ግርም ነው የሚለኝ ማለት በዛ ስብሰባ ላይ ከህዝቡ ጋር ተወያይተን መልስ እንሰጣለን የሚል response ስላየው ነው። እና ህዝቡ እኮ already ተወያይቶ ህዝቡ የሚፈልገው ክልል መሆን ነው። የሀዲያ ህዝብ የሚፈልገው በክልል መደራጀት ነው። የወላይታ ህዝብ የሚፈልገው በክልል መደራጀት ነው። እንደዚሁም ሌሎች ህዝቦች የሚፈልጉ ህዝቦች አሉ። Already ተወያይተው ያጸደቁትን ሀሳብ እኮ ነው ወደ እነሱ ያቀረቡት። እንደ አዲስ ከህዝቡ ጋር ተወያይተን መልስ እንሰጣለን የሚለውን ሀሳብ ባለፈው እያየው ነበር እና በጣም ይሄ ህዝብን መናቅ ነው የሚያሳየው። ህዝቡ እኮ ተወያየ፣ ድጋሚ ምንድን ነው የምትወያየው? ከህዝብ ጋር ምንድን ነው የምንወያየው? ህዝቡ already ይሄ ነው የሚያዋጣኝ፣ ይሄ ነው የሚያስኬደኝ ብሎ የመረጠውን ነገር ችላ በማለት ወይም ደግሞ የህዝቡን ጥያቄ ላለመመለስ ሲባል የሚደረገው ወይ ደግሞ የሚካሄደው አቅጣጫ ትክክል አይደለምና በትክክል የህዝቡን ጥያቄ በመመለስ ነው እንጂ ችግር መፍታት የሚቻለው አንድን ጥያቄ በሌላ ነገር ሽፋን በመስጠት የህዝብን ችግር መፍታት ወይም ደግሞ መቅረፍ ስለማይቻል የህዝቡን ትክክለኛ ምላሽ የሚመለከተው አካል በአፋጣኝ እንዲመልስ የበኩሌን ጥሪ አቀርባለሁ። ምክንያቱም ሀዲያ በክልል መደራጀት ይፈልጋል። በክልል መደራጀት ደግሞ በጣም ቀለል ያለ መስፈርት ነው ያለው። በህገ መንግስቱ እስከተዳደርን ድረስ
ያንን ጨርሰናል። መስፈርቶችን
ሙሉ መስፈርቶችን ጨርሰናል። አንድ ህዝብ የራሱ የሆነ ቋንቋ ያለው፣ የራሱ የሆነ
ባህል፣ ማንነት፣
ያለው በየትኛውም time any time በፈለገበት ሰዓት ቀለል ያለች መስፈርት ነች። ያችን መስፈርት አሟልቶ ሪፈረንደም አካሄዶ የራሱን የክልል መንግስት መመስረት ይችላል የሚል ትንሽ ቀለል ያለ ነገር ነውና ያለው። ከዚህ የተነሳ ይሄን ነገር የህዝቡን ጥያቄ፣ የክልልነት ጥያቄ፣ የሀዲያንም ህዝብ ሆነ የሌላን ህዝብ የክልልነት ጥያቄ በአፋጣኝ እንድመልስ ስል ለሚመለከተው አካል ጥሪዬን ማቅረብ ፈልጋለሁ። መሌ አመሰግናለሁ።
እንግዲህ ያው አንድ ሀሳብ ስመጣልኝ ነው የቆምነውና ምናልባት አብረን እየሄድን ያለንበት አካባቢ ትላልቅ መናፈሻዎች ያሉበት፣ ብዙ በቃ ማለት የስራ እድል የሚፈጥሩ ፕሮጀክቶች ያሉበት መናፈሻዎች እና ሌሎች ነገሮች ያሉበት ነውና አሁን የተመለከታችሁ ያላችሁት ፓርክ ምናልባት ዞረን ለማሳየት ያህል እንደዚህ አይነት ፓርክ ውስጥ ነው ያለነውና ባለፈው ሰሞን ይሄ የገረመኝ ነው። አሁን በዚህ አጋጣሚ ወደዛ እስቲ ቀረብ እያለን ሾኔ ላይ የሆነ botanical garden የሚባል ፕሮጀክት በቀደመው አመራር የተጀመረ ነው አሉ። በቀደመው ከንቲባ ማለት ነው። በእርግጥ የቀደመውን ከንቲባ እኔ ስታገል ነበር እንዲለቅ ማለት ነው። ምክንያቱም የህዝብን ጥያቄ ከመመለስ ይልቅ ማፈን ማሰር ላይ የሚያምን አይነት ነገር ነው። ስለዚህ ከህዝብ ጋር በፍቅር የህዝብን ጥያቄ እየመለሰ ህዝብን እያዳመጠ ማስተዳደር የሚፈልግ አይነት ስላይደለ እንዲለቅ ስታገል ነበር። ለቋል። አሁን ደግሞ የመጣውን ስላላየሁት ምን አይነት አቋም አለው ማን ነው የምለውን ስላላወቅኩ ምንም ማለት አልችልም ብዬ ባለሁበት ቀጥታ ምንድን ነው የሰማሁት? በሾኔ Botanical Garden ላይ የተጀመረው መዝናኛ መናፈሻ፣ ለወጣት መናፈሻ የሚሆን ስራ እድል መፍጠሪያ የሚሆን botanical garden ወደ መቀረጡ ደርሷል ተብሏልና በምሁራኑ የተጀመረ ይመስለኛልና ስለዚህ ይሄ botanical garden ስራ እንዲጀምር ትናንትናም በ live ተናግሬ አለው፣ እንዲጀምር አሳስቤ ጨርሻለሁ። የሾኔ ከንቲባ ከአንተ ጋር ሙግት የምንጀምርበት የመጀመሪያው ምዕራፍ ነው እሱ የ botanical garden ፕሮጀክት። እኛ በሀዲያ ውስጥ በተለያዩ አርባ ምንጭ፣ ሐዋሳ እየሄድን ለሰርግ፣ ለልደት፣ ለመዝናኛ፣ ለተለያዩ ቦታዎች እየሄድን ወጪ እያወጣን ለጊዜ፣ ለጉልበት፣ ለገንዘብ ወጪ የተጋለጠን ስለሆነ እንዲህ ያሉ ነገሮችን ከማቋረጥ ይልቅ እንትና ስለጀመረው እንትና አሻራ ስላለበት እኔ ከጨረስኩም እሱ ነው የሚጠራው ምናምን ሳይሆን ከፈለክ ይኸውልህ እሱ ጀምሮ መሰረተ ድንጋይ አስቀምጦ ሊሆን ይችላል። አንተ ግን ጨርሰህ የጨረስክበትን መሰረተ ድንጋይ ማስቀመጥ ትችላለህ። በእንትና በእንትና ተመረቀ ብለህ፣ አልቆ ተመረቀ ብለህ ማለት ነው። ይሄንን ነገር እንድታደርግ እኔ አሳስባለሁ። ወንድማችን እንዳለውም የክልል ጥያቄያችን ምንም አይነት አማራጭ የሌለው ነው። የጉራጌ በነገራችን ላይ እኔ አሁን በዚህ ሰዓት ላይ ማለት ነው እንደው እየጨረስንም ነው፣ ግን የጉራጌ ክልል ጥያቄን በጣም ነው የምደግፈው። አንተ ደግፈው?
አንዴ በሚገባ የጉራጌ ክልል በመሆኑ እኔ ምንም ችግር የለብኝም።
ደስተኞች ነን። እንደውም እንፈልጋለን ጉራጌ ወደዚህ እንዲመጣና ከኛ ጋር በሌላ የጭቆና መዋቅር ውስጥ እንዲደራጅ አንፈልግም። አይደለ? አዎ፣ ጉራጌ ወደኛ መጥቶ የጭቆና መዋቅር ውስጥ እንዲደራጅ አንፈልግም። በክልል እዛ ይደራጁ። ነገር ግን ማረቆንና ቀቤናን የሀዲያን ነገዶች ይለቃል ማለት ነው። የሀዲያን ነገዶች ለቆ የራሱን ክልል በክልል ራሱ ክልል መደራጀት፣ ራሱን በራሱ ማስተዳደር ይችላል። ሀዲያ ደግሞ የራሱን ነገዶች ሰብስቦ የራሱን ክልል መስርቶ ራሱን በራሱ ያስተዳደረ፣ የባጀት ችግር፣ የመልካም አስተዳደር ችግር፣ የመሰረተ ልማት ችግር እየቀረፈ የስራ እድል ፈጠራ ላይ አትኩሮ እየሰራ ወጣቶችን ከስደት እየታደገ ይቀጥላል። ሀዲያ ይለማል፣ ሀዲያ ይበለጽጋል የሚል ሀሳብ ነው በእኔ በኩል ያለውና እስቲ once again መልእክትም ካለ ካልሆነም ደግሞ የፌስቡክ ገጽህንና የዩቱብ ገጽህን ቻናልህን አስተዋውቀህ አዲስ የገቡም ስለመኖሩ ያው በዚሁ እንጨርሳለን።
እሺ፣ አመሰግናለሁ መሌ። ያው እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት ያው በደቡብ ክልል specially በጣም የመዋቅራዊ ችግር በጣም ገዝፎ የሚታይበት አካባቢ ነው እና በዚህ ጉዳይ እየታገላችሁ ያላችሁ ወገኖች ትግላችሁን አጠንክራችሁ እንድትቀጥሉ መልእክቴን ማስተላለፍ ፈልጋለሁ። የማረቆ ጉዳይ በፍጥነት እልባት ማግኘት ያለበት ጉዳይ እንደሆነ ስለሚሰማኝ ይህን ነገር የሚመለከተው አካል ማረቆ ከጉራጌ ጋር መደራጀት ወይም ደግሞ አንድ ላይ ሆኖ በመዋቅር መደራጀት ስለማይፈልግ የእነሱን የማረቆን ሕዝብ የመዋቅር ችግር በአስቸኳይ የሚመለከተው አካል እንዲፈታ መልእክቴን ማስተላለፍ ፈልጋለሁ። በስተመጨረሻ ደግሞ ያው የኔን ፌስቡክ ገጽ ሲሳይ ተስፋሁን የሚለውን follow እንድታደርጉና ዩቲዩብ ደግሞ አዲስ account በቅርቡ ከፍቻለሁ። ገረድ ሚዲያ የሚል የዩቲዩብ account አለኝ። እዛ ላይ እኔን መከታተል ትችላላችሁ። ትግላችሁን የሀዲያ ልጆች ባላችሁበት ሁሉ ሀገር ውስጥ ውጭ ሀገርም ያላችሁ ሁላችሁ ትግላችሁን እንደጀመራችሁት አጠንክራችሁ ግብ እስክታደርሱ ድረስ፣ የጀመራችሁትን ትግል መጨረሻውን ፍጻሜውን እስክታደርሱ ድረስ ጠንክራችሁ እንድትፋለሙ ወይም እንድትታገሉ ስል መልእክቴን ማስተላለፍ ፈልጋለሁ። አመሰግናለሁ መሌ።
እኔም አመሰግናለሁ። ያው ገራድ ሚዲያ ብዬ ያው comment መስጫው ላይ አስቀምጫለሁ። ማሙድ ይሄ ልጅ የሚናገረው ነገር እሳት ነው። ሲሳይ ጀግና ነህ። ይኸው ይህንን አድናቆት ተቀብለህ አዎ አመስግኖሃል።
Thank you, thank you.
Appreciate ማድረግ appreciation አልለመድንም። የእኛን ሰው ማድነቅ አልለመድንም። Mulbeyo maraakko man shaana be soogid be shaana shaana ወሾ ጨዋረም አወኖሞ መደስኖሞ ኒኬኖን ፌስቡካን አወኖሞ ዩቱበን subscribe ስኖሞ ሀዎ የብክን ሀዲያ ሚዲያ ሰም subscribe ሴ ኤዛም ገራድ ሚዲያም subscribe ሴ ሊንከም ኔስም ጉኖም ኔስም ጠምንጠን ተከም ይኖመን መጨሰ ኮብኪን ሎንስና ገለጥኖ መከመኖን መቅረም።
ጦምኬ።